ምስጋና አለኝ ዛሬ ለማዳም ቅመሞች። ከአንድ ወይ ከሁለት ሰው በላይ negative comment እንኳን እየሰጠ የለም። በርታ፣ ከጎንህ ነን።
በቀራንዮ ላይ ታየ።
እንደምን ሰነበታችሁ የተከበራችሁ ቤተሰቦቼ፣ ሰለሞን ነኝ። እንኳን ለፋሲካ በዓል በሰላም አደረሳችሁ አደረሰን። እንደሚታወቀው ከ2 ወር የበረከት ጾም በኋላ እንግዲህ ለዚህ ለተቀደሰ ዕለት ደርሰናል። መታደል ነው በዚህ ዘመን ተገናኝተን ለዚህ ቀን ደርሰን በዓሉን ማክበርና በዓሉን ስናከብር እንደነገርኳችሁ የተቸገሩትን የሚቀምሱት የሚበሉት የሌላቸውን በማሰብ፣ አቅመ ደካሞችን፣ አረጋውያንን በመንከባከብ እንዲሁም ሕፃናትን ጨምሮ አብሮ በማሰብ ፈጣሪ የሚፈቅደውን በማድረግ ይሁን። ያው በጾም የተጎዳ ሰውነታችን ቅባት ነገር ሲበዛበት አዲስ ነገር ስለሚሆን አመጋገባችንን በተቻለ መጠን ጤናችንን እያሰብን እየተጠነቀቅን መሆን አለበት የሚል መልእክትም አለኝ። እንግዲህ እንዳያችሁት ሰሞኑን ወደ ቡታጅራ ሄጄ ለምለም ጋር በሰራሁት ቪዲዮ ብዙዎቻችሁ ወደ ቤቴ መጥታችኋልና አብሮነታችሁ ይቀጥል። ቻናሌን subscribe፣ share እያደረጋችሁ ማበረታታችሁን ቀጥሉ። ምስጋና አለኝ ዛሬ ለማዳም ቅመሞች ማለት ነው። ነገርኳችሁ comment ኣችሁን ሙሉ በሙሉ በሚባል ደረጃ አንብቤ ያለውኝ። ከአንድ ወይ ከሁለት ሰው በላይ negative comment እንኳን እየሰጠ የለም። በርታ፣ ከጎንህ ነን፣ ሁሌም ወደ ቤትህ እንመጣለን ነበርና ምላሻችሁ እጅግ በጣም አመሰግናለሁ። እናንተም በሰው ሀገር ያላችሁ ወደ ሀገራችሁ ገብታችሁ አብረን በዓሉንም ለማክበር ያብቃን የሚል መልእክት አለኝ። በውጭ ሀገር ያላችሁ ኢትዮጵያውያን በተለይ ደግሞ በዓሉ የሚመለከታችሁ እንኳን ለትንሣኤ በዓል በሰላም አደረሳችሁ ማለት እፈልጋለሁ። ጠቅለል ሲል ግን ሁላችሁንም ማመስገን እፈልጋለሁ። እንዲሁ የቦታ ችግር ስላለብኝ፣ material እጥረት ስላለብኝ ነው ብዙ ቪዲዮዎችን ለመስራት የማልደፋፈረውና ትምህርትም ሊዘጋ እረፍትም እየመጣ ስለሆነ አሪፍ አሪፍ ስራዎችን እየሰራን ክረምቱን አብረን የምናሳልፍ ነው የሚሆነው። ረመዳን ደግሞ ጾሙ ሊያልቅ እንግዲህ ጥቂት እየቀረው ነው። ከሙስሊም እህት ወንድሞቼ ጋር የእንኳን አደረሳችሁ መልእክቴ በቅርብ ቀን ይደርሳችኋል ማለት ነው። ውድ የተዋህዶ ልጆች እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። እንደነገርኳችሁ ቻናሌ በማደግ ላይ ያለች ናትና like፣ share፣ subscribe በማድረግ ቻናሌን አበረታቱ የሚል መልእክት አለኝ። ቸር ይግጠመን።